የምታያቸው መጽሐፎች ይሄ ትልቁ መጽሐፍ አራቱን ወንጌል የያዘ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እቺ ትንሿ መስቀል የአባታችን የአቡነ ታዲዎስ የእጃቸው መስቀል የነበረች ናት። በይች መስቀል አምስት ሙት አስነስተውበታል። 30 ግመል በመርፌ ቀዳዳ ጸልየው አሾልከውበታል። እሳቸው በሕይወት ሳሉ ማለት ነው። ይህ ትልቁ መስቀል ኢየሩሳሌም ነው የመጣ፣ ቤተ ጊዮርጊስን የሚለውን ዲዛይን የያዘ ነው። ከእድሜው ብዛት ተሰብሮ ተጠግኖ ነው ያለ። ይህ መጽሐፍ መጽሐፈ ሳዊሮስ ይባላል። ስለ ቤተ ክርስቲያን ስለ ውስጥ ደንብ ነው ንባቡ የሚያስረዳው። በጣና ውስጥ ያሉት ታዋቂዎች ገዳም ሰባት ናቸው። ሰባተኛዋ ናት። ከሌሎች ገዳም ይሄ መጽሐፍ የለም ማለት ነው። ይህ ልብስ የአፄ ዮሐንስ የጎንደሩ ንጉሥ የነበሩት ለአቡነ ታዲዎስ ለበረከት የሰጣቸው ይህን ልብስና እችን የሻማ ማብሪያና እችን የጸበል መስጫ ሶስቱን ለገዳሙ አበርክተዋል። አፄ ዮሐንስ በ12ኛው ክፍለ ዘመን የነበሩት የመጀመሪያው ማለት ነው። አራት ነው የነገሱ የመጀመሪያው። እዚህ ቀጥሎ የምታዩት የእመቤታችን ስዕል ነው። ከተለያዩ አበቦች ጨምቀው በዛን ጊዜ እንጨቱን ጠርበው መሰራት ማለት ነው። እዚህ ቀጥሎ የምታዩት ይሄ ድጓ ይባላል። ድጓ ማለት ያው ቅዱስ ያሬድ የደረሰው ነው። ሙዚቃ መጽሐፍ ላይ አምስተኛና ስድስተኛ ኖታዎች የሚጠቀሙበት ከዚህ መጽሐፍ ምልክቶችን ማለት ነው። እዚህ ቀጥሎ የምታዩት ስንክሳር ይባላል። ስንክሳር ማለት የጻድቃን የሰማዕታትን ታሪክ የያዘ ነው። 17 ኪሎ የሚመዝነው ክብደቱ። ሌሎች መጽሐፍ ስንክሳር፣ ሃይማኖተ አበው፣ ጾመ ድጓ፣ ድጓ፣ ነገረ ማርያም፣ ድርሳነ ሚካኤል፣ ድርሳነ ማሕየዊ፣ ታምረ ኢየሱስ፣ ግብረ ሕማም፣ ዝማሬ፣ መዝሙረ ዳዊት፣ ገድለ ታዲዎስ፣ ግጻዊ ምዕራፍ፣ ቅዳሴ ናቸው ማለት ነው። ከላይ ያሉትም ከታች ያሉትም ሁሎችም ግዕዝ ናቸው። በዛን ጊዜ አማርኛ ስላልተተረጎመ። እዚህ ቀጥሎ የምታዩት የአባታችን የአቡነ ታዲዎስ ወንበራቸው የነበረ ነው። እዚህ ቀጥሎ የምታዩት ይሄ ነጋሪት ነው። በዛን ጊዜ አዋጅ እያሉ ሲመቱበት የነበረ ነው። እስራኤል ሀገር ነው የመጣ። ውስጡ ሸክላ ነው። ከሸክላ ነው ሲሰራ። ይሄ የምታዩት የቤተ መቅደሱ ቁልፍ ነው። ቤተ መቅደሱ ሶስት በር አለው። ሶስቱም ከእንጨት የተዘጋጀ ነው። ሁለቱ በስተ ውስጥ ይዘጋል። የመጨረሻው በር ግን ለዚህ መግቢያ የሚሆን ቀዳዳ ተበጅቶለት በቀዳዳው ከገባ በኋላ እዚህ ጋር ማች የሚያደርግ መዛግቻ አለ። ሁለቱም ሲገናኝ ነው የሚከፍተው የሚዘጋው፣ ልክ እንደ ሰረገላ ቁልፍ ማለት ነው። ቤተ ክርስቲያኑ ከተመሰረተ አንስቶ እስከ ዛሬ ድረስ የምንገለገልበት በዚህ ቁልፍ ነው ማለት ነው። እነዚህ ጽዋዎችም ቃጭሎችም በዛን ጊዜ መገልገያ የነበሩ ናቸው። እቺ የአባታችን መቋሚያ የነበረች ናት። በርካታ የሆኑ መጽሐፎች አሉ። እንደምታዩት ሙዚየሙ ጠባብ ስለሆነ ሌሎች መጽሐፍ ያው በሳጥን ተቆልፈው ነው ያሉ። 905 ዓመት ስለቆዩ ግን ያው ብዕል እየበላቸው መጽሐፎች ከጥቅም ውጭ ሆኗል ማለት ነው። አሁን እንደ አማራጭ በቱሪዝም አስፈቅደን በዘመናዊ መልኩ እዚህ ግልባጭ ላይ የምታዩት ግንባታ ሙዚየም ቤት ነው። ያው plus one ስለሆነ የታችኛው ነው ሙዚየም ቤቱ። ያው ሙዚየም ቤቱ እያበቃ ነው ያለ። የሚቀጥለው ወደዚያ ገብቶ በሰፊው እንዲጎበኝ ታሳቢ ተደርጓል። ጠቅለል ባለ መልኩ ይህን ይመስላል ታሪኩ።
ድጋሚ ከየት አካባቢ እንደመጡ ይነግሩናል። አቡነ ታዲዎስ።
ሰሜን ሸዋ ሀገረ ቡልጋ።
አዎ፣ አባቶች ሁሉም ከዛ አካባቢ ነው ሲመጡ።
አዎ፣ ሰሜን ሸዋ ሀገረ ቡልጋ ነው ሁሎች የሚመጡ። ያው ሰባቱ ከዋክብት ይሏቸዋል። ከሰባቱ ከዋክብት አቡነ ታዲዎስ ናቸው የመጀመሪያው። ሌሎች በ13 በ14 ነው የተመሰረቱ ማለት ነው። የመጀመሪያው አቡነ ታዲዎስ ናቸው። ያው በ12ኛው ክፍለ ዘመን ነው የመጡ ማለት ነው እሳቸው።
እሺ፣ እግዚአብሔር ያክብርልን።
አቡነ ታዲዎስ ማለት የተክለ ሃይማኖት ያጎት ልጆች ናቸው ማለት ነው።
እሺ፣ እግዚአብሔር ያክብርልን።
ክርስቶስ ሰምራም ያው
አዎ፣ ቤተ ዘመዶች ናቸው።
እዚህ ጋር አንድ
ቤተክርስቲያኗ ደግሞ እችን ትመስላለች።
ይሄንም ከዚህ ጋር አንድ ቦታ።